والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، والسلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ስለ እስቲንጃ እየተማማርን ነበር ያለነው። ሰውየው ሽንት ቤት ሰገራም ይሁን ሽንትም ይሁን በሚጠቀምበት ሰዓት የማይቅጣጫቸው አቅጣጫዎች ነበሩና እሱም ቂብላን መቅጣጨት የለበትም፣ ከጀርባው ማድረግም የለበትም የሚለው ላይ ነበር የደረስነው። እሱን እንሞላና ወደሚቀጥለው ፕሮግራማችን እንሄዳለን። እሱም ምን ነበር? በሰውየውና በቂብላ መካከል የሚጋርድ ነገር ከሌለ ቂብላን ፊት ለፊት አድርጎ መጠቀም አይችልም፣ ከጀርባው አድርጎ መጠቀም አይችልም የሚል ነበረ። በአጋጣሚ የተሰራን ቤት ቢሆን እዛ ውስጥ ከሆነም እንደዚሁ ነው። ሰፊ ከሆነ ቤቱ ከግድግዳው ከ3 ክንድ በላይ የሚርቅ ከሆነ አይቻልም ማለት ነው። إلا البناء المعد لقضاء الحاجة፣ ሽንት ቤት ሰው እንዲጠቀምበት የተዘጋጀ ቦታ ሲቀር እዛ ከሆነ ከግድግዳው ከተጠጋ ጥሩ፣ ባይጠጋም ግን ለዚሁ ተብሎ የተዘጋጀ ስለሆነ ከግድግዳው መራቁ ችግር አያመጣም ማለት ነው። وخرج بقولنا الآن በአሁኑ ሰዓት ቂብላ የሆነች ብለን ስንል ما كان قبلة أولا كبيت المقدس ኢየሩሳሌምን ይመስል በመጀመሪያ ጊዜ ቂብላ የነበረችው ትወጣለች። فاستقباله واستدباره مكروه፣ ባለፈው ላይም ከረሃ ነው በማለት ዑለማዎች ያስቀመጡት ሀሳብ አለ ብለን ነበረ። ይህ ነው። ከጀርባው ማድረግም ቢሆን ኢየሩሳሌምን መቅጣጨቱም ቢሆን ከረሃ ነው ይላሉ። وتزول الكراهة بما تزول به الحرمة في الكعبة፣ ካዕባ ላይ መቅጣጨቱ ክልክል ነው፣ ተጀርባው ማድረጉም ክልክል ነው ባልንበት ሰዓት በእሱና በቂብላ መካከል የሆነ ጋራጅ ነገር ካለ ይቻላል እንዳልነው ሁሉ ቤተል መቅዲስን መቅጣጨቱም ከረሃ መሆኑ ይጠፋ ዘንድ በሰውየውና በቤተል መቅዲስ መካከል የሆነ ነገር መኖር ይጠበቅበታል ማለት ነው። ويجتنب البول والغائط፣ ሰውየው ሰገራ መጠቀምንና ሽንትን መጠቀምን ይራራቅ። في الماء الراكد ረጋ እተንጋለለ ውሃ ላይ አይጠቀም ማለት ነው። ይህም ከረሃነቱ ቀን ተሆነ ነው ይላሉ። ማታ ሌይል ከሆነ ከረሃነቱ በጣም የተጠና ነው የሚሆነው እና ይሄ ለሰውየው ንብረቱ ከሆነ ወይም ደግሞ ሙባህ ተሆነ የማንም ያላደለ ከሆነ ነው እንጂ ሙሰበል ከሆነ በአጋጣሚ ሰዎች እንዲተጠቀሙበት የተወቀፈ ከሆነ ወይም የሌላ ንብረት ከሆነ የሌላ ንብረት ሆኖ ሰውየው አይወድም የሚል ግምት ካለው እዛ ላይ መጠቀሙ ሐራም ነው። በጣም ትልቅ ባህር እንኳ ቢሆን ማለት ነው። أما الجاري እተንጋለለ ውሃ ላይ መጠቀም ክልክል ነው ብለናል። የሚፈስ ከሆነሳ فيكره في القليل منه دون الكثير፣ ጥቂቱ ላይ ይጠላል፣ ብዙ ላይ አይጠላም። ያው ምንም ሽታ ሳይኖረው ይዞ የመሄድ ባህሪ ያለውና ነው። ግን ቢሆንም አጠቃላይ መራራቁ የተሻለ ነው፣ ይበልጣል ነው። እንዲያውም ኢማሙ ነወዊ ትንሽ ሆኖ የሚሄድ ቢሆንም ሐራም ነው የሚል ነው፣ ከራሃ ነው የሚል ሳይሆን ሐራም ነው የሚል ነው አቋማቸው። ويجتنب أيضا البول والغائط፣ እንደዚሁ ሽንትና ሰገራውን መጠቀም የሚራራቅ تحت الشجرة المثمرة ማፍራት የሚመጣት ሆነች ዛፍ ስር አይጠቀም ማለት ነው። ባፈራችበት ሰዓት ቢሆንም ባላፈራችበት ሰዓት ቢሆንም ሌላውንም ጊዜ ስለሚይዝ ማፍራት የሚመጣት ማፍራት ከሷ የሚገኝ የሆነ ዛፍ ስር አይጠቀም ማለት ነው። وفي الطريق መንገድም ላይ እንደዚሁ መጠቀምን ይራራቅ። والظل እጥላም ስር መጠቀምን ይራራቅ። والثقب እሽንቁር መሬት ላይ መጠቀምንም ይራራቅ። ያው እንግዲህ እነዚህ ላይ ነቢያችን عليه الصلاة والسلام اتقوا اللعانين ሁለት የመረገሚያ ምክንያቶችን ተራራቁ ብለዋል ነቢያችን عليه الصلاة والسلام። قالوا وما اللعانان يا رسول الله፣ አንቱ የአላህ መልእክተኛ ሆይ ሁለት የሚያስረግሙ ነገሮች ምንድናቸው ብለው ቢሏቸው قال الذي يتخلى في طريق الناس أو في ظلهم፣ በጥላቸውና ሰዎች መንገድ አድርገው የሚጠቀሙት ቦታ ላይ ሽንት ቤት የሚጠቀም ነው አሉ ነቢያችን። ሰበባቸውን ተራራቁ ማለት ነው። ያው እንግዲህ እርግማን የሚያመጡ ስለሆነ እርግማን የሚያመጣበትን ሰበብ ሰውየው መጀመሪያ መራራቅ አለበት ማለት ነው። ثقب ላይ ሽንቁር ላይ መጠቀም ክልክል የሆነበት ምክንያቱ በአጋጣሚ ሽንቁር ውስጥ ደካማ የሆነ እንስሳ ካለ ሰውየው አደጋ ያደርስባቸዋል። እንደ ጅን እንደ እባብ ያለ ካለ ደግሞ በሰውየው ላይ አደጋ ያደርሱበታልና ያንን ቦታ መራራቅ አለበት ማለት ነው። ولا يتكلم على البول والغائط ሰውየው ሽንት ላይ ሰገራ ላይ እያለ አይነጋገር፣ ዚክርም ይሁን ሌላም ነገር ይሁን መነጋገር የለበትም ሰውየው ማለት ነው። فلو عطس حمد الله بقلبه ويثاب عليه በአጋጣሚ ሽንት ቤት ላይ እያለ ሰውየው ካነጠሰው በቀልቡ አልሐምዱሊላህ ካለ አላህ سبحانه وتعالى ሰዋብ ይሰጠዋል። وإن كان لا يثاب على الذكر القلبي ሽንት ቤት ላይ እያለ ذكرا قلبي በማድረጉ ሰዋብ የማያገኝም ቢሆን ማለት ነው። ይሄ ሙስተስና ነው፣ ተከፍሎ የወጣ ነው ይሄ ማለት ነው። ሽንት ቤት ላይ እያለ በአጋጣሚ ካነጠሰው አልሐምዱሊላህ ቢል በውስጡ ሰዋብ ይሰጠዋል የሚለው የተከፈለ ነው ማለት ነው። አጋጣሚም የመጣ ነገር ስለሆነ ይሄኛውን ከዛ ተተነሳም በኋላ ስለሚያገኘው ዚክሩን እዛ ላይ በቀልቡ ቢል ሰዋብ የማያገኝ ነው የሚሆነው ማለት ነው። ይሄ فإن دعت ضرورة إلى الكلام ወደ መናገር ጉዳይ የምታስፈልግ አስቸጋሪ የሆነች ጉዳይ የምታስፈልግ ከሆነ كمن رأى حية تقصد إنسانا የሆነን ሰው ልትነክሰው እባብን አየ ሰውየው لم يكره الكلام የዚህ ጊዜ ንግግሩ መናገሩ ሰውየው አይጠላም ማለት ነው። መናገርም ይጠበቅበታል ሰውየውን ለማዳን ሲባል ማለት ነው። ولا يستقبل الشمس والقمر ሰውየው ፀሐይንና ጨረቃንም አይቅጣጭ፣ ولا يستدبرهما ተጀርባውም አያድርጋቸው ማለት ነው። أي يكره له ذلك حال قضاء حاجته ሽንት ቤት በሚጠቀምበት ሰዓት ይሄ ነገር ይጠላል ማለት ነው። لكن النووي في الروضة وشرح المهذب መጅሙዕ ላይና ረውዳ ላይ ግን ኢማሙ ነወዊ قال إن استدبارهما ليس بمكروه ከጀርባው ማድረጉ የሚጠላ አይደለም ይላሉ። وقال في شرح الوسيط إن ترك استقبالهما واستدبارهما سواء እኩል ነው። ከፊት ለፊቱ ማድረግን መተውና ከጀርባው ማድረግን መተው እኩል ነው፣ ሁሉም ሙባህ ነው ይላሉ። ታሕቂቅ የሚባል ኪታብ ላይ إن كراهة استقبالهما እነሱን ከፊት ለፊት አድርጎ መጠቀም ከራሃ ነው የሚለው لا أصل لها መሰረት የላትም ይላሉ። ግን መቅጣጨቱ እና ከጀርባው ማድረጉ ከራሃ ነው ይጠላል ያሉት ሲወጡና ሲገቡ ባለበት ሰዓት ነው እንጂ በሌላ ሰዓት ያው አይገኝም። ለምን በጣም ወደ ላይ የመገልበጥ ባህሪ ስላለው ማለት ነው። بقي من الآداب ባለሸርሁና ባለመትኑ ተገለጹት ሀሳብ ሽንት ቤት ከሚጠቀመው ሰው የሰገራ ከሚጠቀመው ሰው የስነ ስርዓት የቀሩ ነገሮች አሉ። እሱም ምንድን ነው? ألا ينظر إلى فرجه ወደ ብልቱ መመልከት የለበትም፣ ከሱ ወደሚወጣው ነገርም መመልከት የለበትም ይላሉ። وإلى السماء ወደ ሰማይ መመልከትም የለበትም። ولا يعبث بيده በእጁም እንዳይጫወት፣ ولا يلتفت يمينا وشمالا ወደ ቀኝም ይሁን ወደ ግራም እንዳይመለከት። ሌላው ስነ ስርዓት وأن يبعد عن الناس إلى حيث لا يسمع للخارج منه صوت ከእሱ የሚወጣው ነገር ድምፁ የማይሰማ የሚወጣው ነገር ሽታው የማይሸት ቀድር ከሰዎች መራቅም ከስነ ስርዓቱ አንደኛው ነው ማለት ነው። ከሰዎቹ በአጋጣሚ መራቅ የቸገረው ከሆነ በአጋጣሚ ሰውየው መሄድ የማይችል ሊሆን ይችላል፣ በሽተኛ ሊሆን ይችላል። ይህ ከሆነ ሰዎቹ ተነስተው ፈንጠር ይበሉለት ማለት ነው። وألا يبول في موضع هبوب ريح ንፋስ የሚነፍስበትን ቦታ ላይ ላይጠቀም ነው። ንፋስ የሚነፍስበት ቦታ ከሆነ ከሱ የሚወጣውን ነገር ሽንቱን መልሶ ንፋሱ ወደ እሱ ሊመልስበት ስለሚችል ይህንን መጠንቀቅ አለበት ማለት ነው። ولا في مكان صلب ጨርጫራ ወይም ጠንካራ የሆነ መሬት ላይም መጠቀም የለበትም። ይሄም ያው መሬቱ ደረቅ ከመሆኑ የተነሳ የሚያርፈውን ነገር መልሶ ወደ እሱ እንዲያመጣው ነው። ሽንት ቤት ለመጠቀሚያ ቦታ መምረጥ አለበት ማለት ነው። وألا يبول قائما ቁሞ አለመሽናትም እንደዚሁ ከስነ ስርዓቱ ጭምር ነው። ነቢያችን عليه الصلاة والسلام የፈጸሙበት አጋጣሚ አለ። لبيان الجواز አሳይተዋል። لبيان الجواز ነው እንጂ የምንጊዜም ባህሪያቸው ላለመሆኑ እንደውም አኢሻ رضي الله عنها ምን ይላሉ? من حدثكن أن النبي صلى الله عليه وسلم بال قائما فلا تصدقوه። ነቢዩ መሐመድ عليه الصلاة والسلام ቁመው ሽንት ቤት ተጠቅመዋል ብሎ ያወራችሁን ሰው እንዲያታምኑት እንዲያትቀበሉት ይላሉ። وألا يدخل الخلاء حافيا ሰውየው ጫማ ሳያረግ ወደ ሽንት ቤት አለመግባቱም ከስነ ስርዓት ጭምር አንደኛው ነው። ስለዚህ ወደ ሽንት ቤት ሰውየው ሲገባ የሚያደርጋቸው ነገሮችና የማያደርጋቸውን ነገሮች በመግለጽ በኩል የቀሩን አስተምሮቶች ይኖራሉ። ከአፍታ በኋላ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ከአፍታ በኋላ ተገናኝተናል ተመልካቾቻችን። ሰውየው ወደ ሽንት ቤት ሲገባ ማድረግ የሌለበትን፣ ሽንት ቤት ሲጠቀም ማድረግ የሌለበትን ነገሮች ነበር እየተነጋገርን ያለው። እምን ላይ ደርሰን ነበር? ሰውየው ቁሞ ሽንት ቤት መጠቀም የለበትም። ቁሞ አለመጠቀሙ ሽንት ቤት የሚጠቀም ሰው ስነ ስርዓት አንደኛው ነው ብለን ነበረ። ነቢያችንም ዓለይሂ ሰላቱ ወሰላም የሰሩት ሊበያኒል ጀዋዝ ነው እንጃ ለዛ ልምዳቸው ያላደለ መሆኑን እናታችን አይሻ የተናገሩት አለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቆመው ሽንት ቤት ይጠቀሙ ነበር ብሎ የነገራችሁን ሰው እንዳትቀበሉት የሚለው ነው። ወአላ የድኹለል ኸላአ ሐፊየን፣ ሌላው ወደ ሽንት ቤት በሚገባበት ሰዓት ጫማ የሌለው ሆኖ በባዶ እግሩ መግባት የለበትም። በዛን ሰዓት ይሄ የሚገባበት ቦታ የቆሻሻ ቦታ ነውና ጅን የሚበዛባቸው አካባቢ ስለሆኑ በእግሩ በሽታ ይገባበታልና ጫማ ያደረገ ሆኖ መሆን አለበት። ወላ መክሹፈ ረእሲ ከላይ ራሱን የተገለጠ ሆኖ መግባትም የለበትም። ራሱንም የገለጠ ሆኖ የሚገባ ከሆነ እንደዚሁ በራሱ በሽታ ይገባበታልና። ወአን የርፈዐ ተውበሁ ሊቀዳኢ ሐጀቲሂ ሸይአን ፈሸይአ፣ ወደ ሽንት ቤት ሲገባም ሰውየው በአንድ ጊዜ ሱሪም ከሆነ ማውለቅ የለበትም። ሽርጥም ከሆነ በአንድ ጊዜ ገልቦ እፍረተ ገላውን ማሳየት የለበትም። ልክ ከጠገቡ ሰው እንዳለ ቀስ ቀስ እያለ ነው የሚሰበስበው። ቀሚስ ሽርጥ ከሆነ ሱሪም ከሆነ ቀስ ቀስ እያለ ነው የሚያንሸራተው ማለት ነው። ወይስቢለሁ ከዛሊክ እንደዚሁ ሲነሳም ሲለቅ ደግሞ ቀስ በቀስ ነው እንጂ ቁሞ መራመድ ከጀመረ በኋላ አይደለም የሚለቀው። ወያዕተሚደ ዐላ የሳሪሂ ወደ ስተግራ በኩል ወዳለው ሰውነቱ ዘንበል ሊልም ሽንት ቤት ከመጠቀም ከስነ ስርዓት ጭምር ነው። የሚወጣውን ነገር ያገራለታል ወደ ግራ በኩል ዘንበል ማለቱ ይላሉ። ወአን የቁለ ዒንደ ውሱሊሂ ሽንት ቤት ለመጠቀም የሚፈልግበት ቦታ የደረሰ ጊዜ ሽንት ቤት ሊሆን ይችላል፣ ሜዲያ ሊሆን ይችላል። እዛ ቦታ መቀመጥን የፈለገ ጊዜ بسم الله اللهم إني أعوذ بك من الخبث والخبائث ያለውን ዱዓ ሊቀራ ይወደዳል። من الخبث ተወንድ ሸይጣንና ከሴት ሰይጣን አንተ ጠብቀኝ ባንተ እጠበቃለሁኝ የሚለውን ዱዓ ቀርቶ ሊቀመጥ ይወደዳል ማለት ነው። ይህንን የሚለው اللهم የሚለው የአላህ ሱብሓነሁ ወተዓላን ስም ማንሳት ነውና እዛ ቦታው ለመቀመጥ የፈለገ ጊዜ ነው እንጂ እዛ ቦታው ሲቀመጥ ወይም ሽንት ቤት ተገባ በኋላ አይደለም። ይህን ማለት ያለበት መግባት ባሰበ ሰዓት ነው። كما قال الله سبحانه وتعالى إذا قمتم إلى الصلاة فاغسلوا وجوهكم እንዲያለው إذا أردتم القيام ወደ ሶላት መቆምን የፈለጋችሁ ጊዜና ፊታችሁን እጠቡ ውዱእ አድርጉ ብሎ ያዘዘው ወደ ሶላት መቆምን በፈለግንበት ሰዓት ነውና ይህም إذا أردتم الدخول መግባትን የፈለጋችሁ ጊዜ ነው እንጂ ሰውየው ተገባ በኋላ የአላህ ሱብሓነሁ ወተዓላ ስም የሚነሳበት ቦታ ላይ ስላሌለ ያለው ማንሳት የለበትም ማለት ነው። ተገባ በኋላ بسم الله الرحمن الرحيم ንም መጨረስ የለበትም። بسم الله اللهم إني أعوذ بك من الخبث والخبائث ነው ማለት ያለበት። ይሄ ለመጠበቂያ ነው እንጂ ዚክር የሚፈለግበት ስላላደለ ባይሞላ ጥሩ ነው ይላሉ። ይህንን ያመጣውም ከሰይጣን ለመጠበቂያ ነውና ማለት ነው። وعقب انصرافه ሰውየው መሄድን ከጀመረ በኋላ ከሄደ በኋላ ደግሞ غفرانك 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 የሚለውን ምህረትህን እጠይቃለሁ፣ ምህረትህን እጠይቃለሁ፣ الحمد لله الذي أذهب عني الأذى وعافاني ያለውን ዱዓ ይቅራ። الحمد لله الذي أذهب عني الأذى ከእኔ ቆሻሻን ያስወገደልኝ ጌታ ምስጋና ይገባው። وعافاني أي ميزني عما لا ينفعني ለእኔ ተማይጠቅመኝ ነገር የለያየኝም ጌታ ምስጋና ይገባው የሚለውን ሊቀራ ይወደዳል። ስለዚህ አላህ ሱብሓነሁ ወተዓላን እዛ ቦታ ላይ እያለ ምን ወንጀሏልና ነው ይህንን መጠየቅ ያስፈለገው ተብሎ ቢባል እዛ ቦታ ላይ እያለ ሰውየው ዚክር የማይገባው የማይል ስለሆነ ከዚክር ተቋርጦ ስለቆየ ተዚክር ተቋርጬ በመቆየቴ ያለኝን ጥፋት እለፈኝ፣ ማለቱ ነው ሰውየው ማለት ነው። ስለዚህ እንግዲህ ከዚህ ውጭ በሆነው ሰዓት ዝም ብሎ ጊዜውን ማባከን እንደሌለበት ነው ይሄ የሚጠቁመን ማለት ነው። وروي أن نوحا عليه السلام كان يقول الحمد لله الذي أذاقني لذته። ሽንት ቤት ተጠቅመው ሲመለሱ ነቢዩላህ ኑህ ዓለይሂ ሰላም ይሄን ይሉ ነበር ይባላል። الحمد لله الذي أذاقني لذته፣ የምግቡን ጣዕሙን ጥፍጥናውን ያቀመሰኝ ለሆነ ጌታ ምስጋና ይግባው። وأبقى في منفعته፣ በእኔ ውስጥ ጥቃሞቱን ያስቀረ ለሆነ ጌታ፣ وأذهب عني أذاه፣ የሚያስቸግረኝ የሆነውን ነገር ከኔ የለየልኝ ጌታ ምስጋና ይገባው ይሉ ነበር። ስለዚህ ከዚህም ውጭ ሌላ ብዙ ስነ ስርዓቶች አሉት። ከዚህ ውጭ ያሉትን ስነ ስርዓቶች ከረጃጅም ኪታቦች ፈልጓቸው። እኔ የዘረዘርኩት እስከዚህ ድረስ ነው ይሉናል ባለኪታቡ። የሚቀጥለው ውዱእን የሚያፈርሱ ነገሮች ምንድናቸው የሚል ነው የምናየው። ይሄ ከውዱእ آخر الفصل ነው፣ የመጨረሻው መለያ ነው። نظرا إلى أن الوضوء يوجد أولا ثم تطرأ عليه النواقض፣ በሱ ላይ አፍራሽ ነገር ይመጣበታል መጀመሪያ ውዱእ ከተደረገ በኋላ ማለት ነው። ከፊሎቹ وبعضهم قدمه عليه ተውዱእ ተባበል ውዱእ ተፈስለል ውዱእ አስቀድመውታል። نظرا إلى أن الإنسان يولد محدثا፣ መጀመሪያ ሲወለድ ውዱእ የሌለው ሆኖ ነው የሚወለደው በሚል ሙናሲቡ መጀመሪያ መነሳቱ ነው ብለው ከፈስለል ውዱእ በስተፊት ያነሱታል ማለት ነው። أي في حكم المحدث بمعنى أنه يولد غير متطهر ማለት ነው። نواقض الوضوء ውዱእ የሚያፈርሱ ነገሮች المسماة أيضا አንዳንድ ቦታ ላይ باب أسباب الحدث ብለው ይሉታል። باب نواقض الوضوء አንዳንድ ቦታ ይሉታል ማለት ነው። والذي ينقض الوضوء ውዱእን የሚያፈርሱ ነገሮች የሚያበላሹት ነገሮች አምስት ነገሮች ናቸው። ከአምስት ነገሮች የመጀመሪያው ما خرج من السبيلين ከሁለት ሽንቁር የወጣ ነው፣ ወይም ከሁለት ሽንቁር በአንደኛው የወጣ ነው። ከሁለቱ ሽንቁሮች መውጣቱ ግዴታ አይሆንም ማለት ነው። ሰቢለይን ተብሎ የሚባለው የሰውየው ከፊት ለፊት የሚገኘው ብልቱ ከኋላ የሚገኘው ብልቱ ነው። ከነዚህ ከሁለቱም ቢወጣ ከሁለት ማንኛውም ቢወጣ ውዱእ ማፍረስ የሚባለውን ነገር ያስገኛሉ ማለት ነው። ይሄ እንግዲህ ሰቢለይን ብለው ያመጡት ቢዕቲባሪ ልጋሊብ አብዛኛው ሰው ያለበትን ሁኔታ በመግለጽ ነው እንጂ ለዛ በአጋጣሚ መኽረጁ የሰውየው አራት ሊሆን ይችላል፣ ሶስት ሊሆንም ይችላል። አላህ ሱብሓነሁ ወተዓላ ሁለት ብልት ያለው ከፊት ለፊት ሁለት ብልት ያለው አድርጎ ሊፈጥረውም ይችላል። ከኋላ ያለውንም እንደዚሁ ሊያደርገው ይችላል ማለት ነውና ስለዚህ እዛ ላይ ያው ተፍሲል አላቸው ዑለማዎች። አንድ ላይ የተፈጠሩ ከሆኑ አስልያው ማንኛው እንደሆነ የማይለይ ከሆነ በሁለቱም የወጣው ያፈርሳል ይላሉ። መጀመሪያ በፊት የተፈጠረው የሚታወቅ ሆኖ በኋላ የተፈጠረው የሚለይ ከሆነ በአስልዩ የወጣው ነው እንጂ በኋላ በተፈጠረው የወጣው አይፈታም የሚል ዝርዝር አስቀምጠውለታል። እና ይሄ ከበስተኋላና ከስተበስተፊት ለፊቱ ከሚገኘው አካሉ የወጣው ይፈታል የምንለው من متوضئ حي واضح معتادا كان الخارج كبول أو غائط أو ناظرا፣ ውዱእ ካለው ሕያው ከሆነው ሰው የወጣው ነገር የተለመደ ቢሆንም እንደ ሽንት እንደ ሰገራ ይመስል፣ ያልተለመደም ነገር ቢሆን እንደ ጠጠር እንደ ደም ይመስል ቢወጡ ውዱእን አፍራሽ ይሆናል ማለት ነው። የወጣው ነገር ነጃሳም ቢሆን አሁን እንዳልነው ጦሃራም ቢሆን ትልን ይመስል ማለት ነው። إلا المني الخارج باحتلام፣ በአጋጣሚ በመቀባዠር በእንቅልፍ ልቡ አማካይነት የወጣ የዘር ፈሳሽ ሲቀር ማለት ነው። ያው እንግዲህ ይሄ ውዱእ ያለው ሆኖ በመቀባዠር ከሆነ ተኝቶ ከሆነ ተኝቶም ቢሆን ላይፈታ ይችላል። በአጋጣሚ መቀመጫውን አመቻችቶ የተኛ ሰው ከሆነ ማለት ነው። መቀመጫውን ያላመቻቸ ከሆነ ግን ያው መተኛቱ ብቻውን ራሱ ውዱእን አፍራሽ ነው የሚሆነው ማለት ነው። والنوم على غير هيئة المتمكن፣ በሁለተኛ ደረጃ መተኛት ነው። ታመቻቸ ሰው ሌላ ያለ ሆኖ ማለት ነው። መቀመጫውን ካመቻቸ ሰው ሌላ ያለ ሆኖ ያመቻቸ ከሆነሳ ውዱእን አይፈታበትም። ባይሆን ሰውየው በሚነቃበት ሰዓት ያስቀመጣትን ሰውነቱን እንዲያለ አግኝቶት ከሆነ ማለት ነው። ወደ ቀኝ ዙሮ ወደ ግራ ዙሮ አግኝቶት ከሆነ ያው የቆየበት ሐሉ ስለማይታወቅ ተንቀሳቅሷል። ውዱእን አፍራሽ ይሆናል መተኛቱ ብቻውን ራሱ ማለት ነውና ካመቻቸ ሰው ሌላ ያለው ምኝታ ውዱእን እንደሚያፈርስ ነው። ይሄ መተኛት የሚባለው የቂነን በእርግጠኝነት የተገኘ መሆን አለበት። በአጋጣሚ የቆየሁት እያንገላጀኝ ነው ወይስ እንቅልፍ ወስዶኝ ነው የሚል ጥርጣሬ ካለው ውዱእ አይፈርስበትም ማለት ነው። መገለጫ ምን ምልክት አለው ተብሎ ቢባል በአጋጣሚ ሰውየው መናም ሊያይ ይችላል። ይሄ አንደኛው መገለጫው ነው። ማንገላጀት የሚባለው ነገር እሳ ምን መገለጫ አለው ተብሎ ቢባል በአጠገቡ ያሉትን ሰዎች ሲያወሩ ይሰማቸዋል። ግን ምን እንዲያሉ መረዳት የማይችል ከሆነ እንቅልፍ አይባልም፣ እንግልጃቴ ነው የሚባለው ማለት ነው። እሱ ውዱእን የማያፈርስበት ሊሆን ይችላል ማለት ነው። ወዓረፉ ነውመ ዑለማዎች ማስታወቂያ አድርገውለታል ለእንቅልፍ ቢአነሁ ዘዋሉ ሽዑሪ ሚነል ቀልቢ ከልቡ የሰውየው እውቀቱ መወገዱ ነው። ማአ እስቲርኻኢ አዕሳቢ ዲማግ የአንጎሎቹ ጅማቶች ከመላላታቸው ጋር ቢሰበቢል አብኺረት ሰዒደቲ ወደ ላይ የምትወጣ በሆነች ትንፋገን ከሆዱ የምትወጣ የሆነች ወደ ላይ የምትወጣ ትንፋገን አለች። በእሱ አማካይነት ከአንጎሉ ሲደርስ ቡለኖቹ ይላሉና ሰውየው እንቅልፍ የሚባለው ነገር ይይዘዋል ማለት ነው። በአጋጣሚ ሰውየው ሳያመቻች ነው የተኛው፣ እንቅልፍ ወስዶት ቆይቷል። ማዕሱም ነው የሚባል ግን ውዱእ የሚያስፈታ ነገር አንተ ላይ አልተከሰተም ብሎ ቢነግረው ውዱእ ማድረጉ ግዴታ ነው የሚሆነው። ይሄ ውዱእ የማያስፈታ ሊሆን አይችልም ማለት ነው የሰውየው መንገሩ። ሶስተኛው ወዘዋሉል አቅሊ እውቀቱ መወገር ነው። የሰውየው እውቀቱ መወገር ነው። አይል ገለበቱ ዐለይሂ በሱ ላይ መሸነፍ ነው። በአቅሉ ላይ አቅሉ መሸነፉ ነው ማለት ነው። ያው ሰውየው የሚጠቅምና የሚጎዳውን ነገር የማይለይበት ደረጃ ላይ መድረሱ ነው። አይ ወለው ሙተመኪነን ያመቻቸው ሆኖ ቁጭ ያለ ሰው እንኳ ቢሆን አእምሮ የሚባለው ነገር መለየትን ከተወ የሰውየው ውዱኡ ይፈርስበታል ማለት ነው። ሊአነ ተምኪነ መርፉዱን ሁና ቢኺላፊ ነውሚ እዚህ ላይ የተጣለ የወደቀ ነው ማለት ነው። ማመቻቸት የሚባለው ነገር ዋናው መቆጣጠሪያው ስለሌለ ማለት ነው። ይሄ አቅል የሚባለው ነገር መቀመጫ ቦታው የት ላይ ነው በሚል ዑለማዎች የተለያየ ሀሳብ አላቸው። ከፊል ዑለማዎች መቀመጫው ቀልብ ውስጥ ነው፣ ልብ ጋ ነው ይላሉ። ከፊል ዑለማዎች ቅንጭላት ላይ ነው አቅል የሚባለው ነገር ያለው ይላሉ። ግን ትክክለኛ የሆነው አባባል ቀልብ ጋ ነው ያለው አቅል የሚባለው ነገር። ተዛ ተቀልብ ከአንጎሉ ጋር የሚገናኝ የሆነ ጨረር ነገር አለው። በዛ ነው ቀልቡ ያሰበውን ቅንጭላቱ ሊያስተጋባ የሚችለው ማለት ነው። ወሊዛሊከ ቃለ ባዕዱሁም ሁወ ሸጀረቱን ፊል ቀልቢ፣ ይሄ አቅል የሚባለው ነገር ልብ ውስጥ ያለ ከልብ ጋር ያለ ዛፍ ነገር ነው ይላሉ። ወአግሷኑሃ ቀንዘሏ ግን ከቅንጭላት ጋር የሚገናኝ ነው ይላሉ። ይህንን አቅልን የሚባል ነገር ማለት ነው። ስለዚህ ዑለማዎች በአጋጣሚ አንድ ሰው አንድን ሰው ደብድቦት አቅሉ የተወገደ እንደሆነ ጉም አለበት የለበትም የሚል ኺላፍ አላቸው። ከፊሎቹ ጉም አለበት ይላሉ። ከፊሎቹ ግን ቦታው በእርግጠኝነት የት ላይ መሆኑ ስለማይታወቅ ጉማ የለበትም ይላሉ። አላ አየሃል ሰውየው እውቀቱ ተተወገደ ውዱእ የሚባለው ነገር ይፈርስበታል ማለት ነው። ይሄ እውቀቱ መወገዱ በመስከር ሊሆን ይችላል፣ አው መረዲን ወይም በመታመም ሊሆን ይችላል፣ አው ጅኑኒን በማበዲም ሊሆን ይችላል፣ አው ኢግማኤን በአውዲቅ ወይም በዙሪት ሊሆን ይችላል። ይሄ ዙሪት የሚባለው ነገር በአጋጣሚ ያለ በሽታ ከሆነ ማለት ነው። እሱ ተተከሰተበት ሰውየው ውዱኡ ይፈርሳል ማለት ነው። ውዱእ የሚያፈርሱ ነገሮች አሁን ሶስተኛው ላይ ነው ያለነው። ወደ አምስት የሚሆኑ ነገሮች ናቸው ውዱእን የሚያፈርሱት። በሚቀጥለው ደርሳችን የምንጨርሰው ይሆናል። እስከዛው ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።